የፈጠረው ማህበረ ገስገስቲ ብሔረ ትግራይ ወይም ማገብት ትግራይ ላይ የነበረውን ብሔራዊና መደባዊ ጭቆና በሀገር ደረጃ ለመታገል ድርጅት አቋቋመ። ማገብት ደርግን ለመታገል ምዕራብ ትግራይ የሚገኘውን የደደቢት በረሃን መረጠ። የካቲት 11 1967 በ11 ታጋዮች በ5 ብረትና ጩቤዎች የተመሰረተችና በ2 ወራት ውስጥ ብዙ ደጋፊዎች በማፍራት ከነብረታቸው ለመታገል የመጡትን ጨምሮ ከ25 ብረት በላይ የታጠቁ ሰዎች የነበሩበት ድርጅት ነው። የተወሰኑ የህወሓት ታጋዮች ለስልጠናም ሳህል ከርመው ግንቦት መጨረሻ አካባቢ 1967 ላይ ነበረ ወደ ትግራይ ገብተው ደደቢት ከቆዩት ጓዶቻቸው ጋር የተገናኙት። ደደቢት የቆዩት ታጋዮች ጓዶቻቸው በሰላም መምጣታቸው ሲያስደስታቸው፣ ታጥቀውት በመጡት ብረት ግን ደስተኞች አልነበሩም። ይህም ቁጥሩ በማይናቅ ታጋይ ላይ የሞራል ውድቀት ያደረሰ ነበረ። ሶስት ታጋዮችም አንታገልም፣ በትግሉ መቀጠል አንፈልግም ብለው ተሰናበቱ።
ወያኔ መጀመሪያ በትረካው ላይ ወደ በረሃ ገባን ሲል ምን ይዤ ገባሁ ነው የሚለው። አምስት ይሁን ሰባት ሆነን ገባን ሲል ሰባራ ሽጉጥ ይዘን ገባን ነው የሚለው። ጤናማ ሕሊና ያለው ሰው ለትግል ወደ በረሃም ይሁን ወደ ሆነ ቦታ ሲሄድ የተሰበረ ሽጉጥ እንዴት ይዞ ይሄዳል? ደህና ሽመል እንኳን ይዘህ መሄድ አይሻልም እንዴ? ነገር ግን ትልቅ ወኪክታዊ አንድምታ አለው ሰባራ ሽጉጥ ይዘህ መግባት። ሰባራ ሽጉጥ ተኩሰ ጠላትን ባትገልበት ወይም ራስን ባትከላከልበት ታስፈራራበታለህ። አስፈራርተህ ትዘርፍበታለህ። ሲቪል ማህበረሰብን፣ ባንክን ወዘተርፈ ትዘርፍበታለህ አስፈራርተህ።
ማገብት ለፍልሚያ ዝግጅት በሚያደርግበት ወቅት አንዱ መሰረታዊ ችግር የትጥቅ ትግሉ የሚመራበት በሰነድ የሰፈረ የፖለቲካ ፕሮግራም አለመኖሩ ነበረ። የአንድ የፖለቲካ ድርጅት ወሳኝ መለያም የትጥቅ ትግል ማካሄዱ ብቻ ሳይሆን የሚመራበት የፖለቲካ ፕሮግራምም መኖሩ ነው። የፖለቲካ ድርጅት ትግል ከመጀመሩ በፊት በጥናት ላይ የተመሰረተም በመስራች አባላቱ የጸደቀ ፕሮግራም ከሌለው ደግሞ መሰረታዊ ችግር ይፈጠራል። የህወሓት መስራቾች በወቅቱ ትግራይን በመገንጠል ራሷን የቻለች የትግራይ ሪፐብሊክ ለመመስረት ቆርጠው የተነሱበት ስለነበረም ስለ ኢትዮጵያ ታሪክ ማንነትና መጪው ዕድል የሚያሳስባቸው ጉዳይ አልሆነም። እንዲያውም አንዳንዶቹ ከዚያም አልፈው የትግራይ ጉዳይም የቅኝ ግዛት ጥያቄ ነው ለማሰኘት ኢትዮጵያ የምትባል ሀገር አልነበረችም፣ ይቺ ዛሬ ኢትዮጵያ የምትባለው ሀገር የዛሬ 100 ዓመት በአጼ ምኒልክ መሪነት በአማራው ገዢ መደብ ተስፋፊነት ልዩ ልዩ ብሔረሰቦችን በመጨፍለቅ በኃይልና በአመጽ የተፈጠረች ነች ይሉ ነበር።
አንደኛ ኤርትራ የኢትዮጵያ ቅኝ ግዛት ናት። ሁለተኛ ደግሞ ትግራይ ነፃ ሀገር የነበረች ሉዓላዊነቷ አስከብራ በነፃ የምትኖር የነበረች ሀገር በአጼ ምኒልክ ተወራ የአማራው ቅኝ አገዛዝ ሆነች። ሶስተኛ አማራ የሚባለውን የትግራይ ሕዝብ ጠላት ነው። በአራተኛ ኢትዮጵያ ምኒልክ የፈጠራት ሀገር ወሮ የፈጠራት ሀገር ስለሆነች ይህች ሀገር ጠፍታ ተሰርዛ ብሔር ብሔረሰቦች የራሳቸው መንግስት፣ እኛም የራሳችን መንግስት፣ ኤርትራም ነፃ ወጥታ ይኸው በዚህ ነው የምንታገለው የሚል አቋም ነበር።
ማኒፌስቶ ተብሎ እንደ ሰነድ የቀረበው መርሃ ግብር ትግሉ ከተጀመረም ከአንድ ዓመት በኋላ በ1968 የካቲት ላይ ሲሆን ለተራው ታጋይና ለሕዝቡ የደረሰው ግን ሚያዝያና ግንቦት ላይ ነበረ። ይህ ፕሮግራም የረቀቀውና የጸደቀው በጉባኤ ወይም በአባላት ስብሰባ ሳይሆን በነበረው አመራር ብቻ ነበረ። ህወሓት በትግራይ ልሂቃን በ1967 የተመሰረተም የአንድ አካባቢ ድርጅት ነው። ስሙም እንደሚያመላክተው የትግራይ ነጻ አውጪ ድርጅት ነው። ለሕዝብ እይታ ብዙም ሳይበቃም ቶሎ የተደበቀው ማኒፌስቷቸው በግልጽ እንደሚያመላክተው ትግራይን ከኢትዮጵያ ገንጥሎ የትግራይ ነጻ መንግስት ማቋቋም የሚል እንደሚገኝበት ዛሬ የአደባባይ ምስጢር ነው። ማኒፌስቶ የተጻፈው በድርጅቱ ውሳኔ ይሁን አይሁን ለማሳየት ትንሽ ቢያስቸግርም አረጋዊ በድርጅቱ ውሳኔ ሳይሆን ጠባብ አስተሳሰብ ባላቸው በአንዳንድ የድርጅቱ መሪዎች ብቻ ነው ብሎኛል። በህወሓት አመራር አካላት አካባቢ ያንን አስተሳሰብ የሚያራምዱ ሰዎች እንዳሉ አከራካሪ አይደለም።
ብሔራዊ ትግል ብዙ አደጋ አለው። እኛ ጠልቀን ያላየነው ያኔ ማንም ሊጠቀምበት የሚችል የትግል መርህ ነው ብሔራዊ ትግል።
እና ወደ ፈለገው አቅጣጫ ሊዘምት ይችላል። አንድ ሁለተኛ የስሜት ጥያቄም ያይልበታል። ባህላችን ተረገጠ፣ ክብራችን ጠፋ፣ እንደዚህ የመሳሰሉ ስሜት ነክ የሆኑ ነገሮች ቀስቃሶች ሊኖሩ ይችላሉ። አንዳንድ ሰዎች እዛ ድርጅት ውስጥ የነበሩ ወደ ፈለጉት አቅጣጫ ወስደው እስከ መገንጠል ድረስ እንሄዳለን ብለው በአንድ ወቅት በጽሁፍም በማኒፌስቶም አስጽፈው ያወጡበት ሁኔታ ነበረ። ግን ያንን ስንነቃበት እንዲቆም አድርገናል።
ከመጽሐፉ ወይም ከዛ ከአጀንዳቸው ላይ ተነቀለ እንጂ ልባቸው ውስጥ ነበረ። That's why 77 ዓመተ ምህረት እነ ዶክተር አረጋዊን አፈናቅለው፣ እነ ግደይ ዘርአጽዮንን አፈናቅለው፣ እነ ተክሉ ሐዋዝን ገለው፣ እነ ወርቅነህ ሐጎስን ሌሎችንም ትልልቅ ኢትዮጵያዊ mind የነበራቸውን ገለው ወደ ስልጣን የመጡት።
በማናውቀው ጊዜ፣ በማናውቀው ሰዓት፣ ባላሰብነው ሰዓት ማርክሲስት ሌኒኒስት ሊግ ትግራይ የሚል ቡድን ተፈጥሮ፣ ይሄ ማርክሲስት ሌኒኒስት ትግራይ ደግሞ በቀጥታ በአዲስ መሪዎች የተሞላ፣ እዚህ ግቡ የማይባሉ፣ በእድሜያቸውም በአስተሳሰባቸውም በትግራይ ጉዳይ እውቀታቸውም ደግሞ እዚህ ግቡ በማይባሉ ሰዎች ማርክሲስት ሌኒኒስት ሊግ ትግራይ ወይም ማሌሊት፣ አንዳንድ ሰዎች ማፊያና ሌባ ሊግ ትግራይ ይሉታል። ማፊያ ሌባ ሊግ ትግራይ እና ተመሰረተ። ይህንን ቡድን ከተመሰረተ በኋላ በጠቅላላው በድርጅቱ ውስጥ ከፍተኛ መናጋት ተፈጠረ።
እነ አቶ አባይ እና አቶ ስዩም መስፍን በዋናነት ደግሞ የዚህ እንትን አቀንቃኞቹ እነሱንም የገፋፉ እና አቶ ስብሃት ነጋ እና አቶ መለስ ዜናዊ ናቸው።
ሁሌም ቢሆን ክህደት የሚጀምረው ከራስ ነው፣ ከባለቤትነት ነው። ወያኔ ኢትዮጵያን ከመካዱ በፊት የትግራይን የኢትዮጵያዊነት ታሪክ አስቀድሞ መካድ ነበረበት። ከምኒልክ በፊት ኢትዮጵያ የምትባል አገር አልነበረችም ሲል የአፄ ዮሐንስንና የራስ አሉላን ትግሬነትና ኢትዮጵያዊነት በመካድ ለመነሳት ሲንደረደር ነው። የአፄ ዮሐንስን ኢትዮጵያዊነት ሌላው ሳይክድ ከትግራይ የወጣው ወያኔ እሳቸውንና እሳቸውን ከኢትዮጵያ ጋር የሚያያይዘውን ሰንሰለት መካዱም እንኳን የትግራይን ሕዝብ መሬቱንም የሚያሳዝን ነው።
ይሄ ደደቢት የተመሰረተው ድርጅት ሁለት ባህሪ ባላቸው ሰዎች የተመሰረተ ድርጅት ነው። እውነተኛ የወያኔ ዓላማ ይዘው የተሰለፉ ሰዎች ነበሩ። ከመስራቾች ውስጥ እውነተኛ የህዝብ ልጆች ነበሩ፣ በቅንና የወጡ። በሸር የወጡ ደግሞ ጸረ ወያኔ ኃይሎች ነበሩ።
እነዚህ ሸረኞቹ ግን እኛን መጠቀሚያ አድርገው ለራሳቸው የተለየ አመለካከት ይዘው የሚመጡ ኃይሎች ስለነበሩ ነው። እኛ ስለ ደርግ መፍረስ፣ ስለ ስርዓት መመስረት በምናስብበት ወቅት እነሱ ደግሞ ስለ ግላቸው ቡድን መፍጠር፣ ስለ ጓደኞች ማበጀት፣ ከእኛ የምንጠላበት ሁኔታ ስለ መፍጠር ነበር የሚያስቡ። ስለዚህ የተለያየ ፓራላል የሆነ ጉዞ ነበር የምንሄደው። በዚህ መልክ ጉድ አረጉ።
ታህት የትጥቅ ትግል በጀመረበት ወቅት ፕሮግራም ብቻ ሳይሆን ሕገ ደንብም አልነበረውም። ይህ በመሆኑም ድርጅቱ በተመሰረተ የመጀመሪያዎቹ ወራት አመራር ላይ ተቀምጠው የነበሩት ግለሰቦች ያሻቸውን ይወስኑ ነበረ። የአባላቱ መብት በሕገ ደንብ አለመረጋገጡም ላፈናም በር ከፍቶ ነበረ። በህወሓት ውስጥ ብዙ ጸረ ዲሞክራሲ የሆኑ ስራዎች ወይም እርምጃዎች መወሰዳቸው የሚካድ አይደለም። በህዝቡ ላይ በተለይ በሀብታም ገበሬዎችና መሳፍንት እየተወሰደ የነበረው ጸረ ዲሞክራሲያዊ እርምጃም በምርኮኞች አያያዝ፣ የህዝብና የታጋዮችን አስተያየት በማስተናገድ ረገድ ብዙ የዲሞክራሲያዊ የሆኑ እርምጃዎች ነበሩበት።
በ TPLF ያለ ህግና ስነ ስርዓት እንደኛ የመሰለ ታጋይ እንጂ ለነሱ ለአመራሩ አይነካቸውም። በዚህ ጊዜም ያልተጨማለቁ አመራሮች አሉ። ግደይ ዘርአጽዮን ክብሩ እንደጠበቀ ነው የወጣው። አልተጨማለቀም።
ወዲያና ወዲህ አላለም። አረጋዊ በርሄም the same አልተጨማለቀም። እውነቱን ለመናገር ሌሎችም አሉ።
እንግዲህ ስሁል ማለት ወይንም ገሰሰ አየለ ማለት ትግራይ ውስጥ በወቅቱ አንድ በጣም important የሆነ figure ነው የነበረው። እንደ እውነት ለመናገርም ከሆነ ይሄ ህወሓት ተሓት የሚባለውን ድርጅት የፈጠረ ሰው ነው። እንግዲህ ወደ በረሃ ሲወጡ እሱን ተማምነው ነው የወጡት። እነዚህ ያው በሸር ወጡ የምላቸው የገሰሰ አየለን popular መሆን፣ የገሰሰ አየለ ተመንጥቆ መውጣትን አልተዋጠላቸውም እና ተንኮል መቆፈር ጀመሩ። ከሱ ጋር አብረው የሚሄዱ ገዳይ squad ኦች አዘጋጅተው መንገድ ላይ ይዘውት ከሄዱ በኋላ በደንብ በተጠና መንገድ ነው የኢዱ ጦር ጋር በዛን ጊዜ ጦርነት አልተጀመረም። ሆን ተብሎ የኢዱ ጦር በሚመጣበት መስመር እንዴት ተደረገ? ሆን ተብሎ ተኩስ ተከፈተ። ገሰሰ አየለ እዛ ተገደለ።
የራሱን ሰዎች ጭምር ይበላል። በረሃ በነበሩ ጊዜ የገደሏቸው ብዙ ሰዎች ሲናገሩ ሰምታችሁ ይሆናል። እኔ ካስታወሳችሁ አላውቅም፣ ደርግ ሊወድቅ 2 ዓመት ሲቀረው አብርሃም ያየህ የሚባሉ ሰው ኢትዮጵያ መጥተው ለ2 ዓመት lecture ይሰጡ ነበር። አብርሃም ያየህ ይናገሩት የነበረ ነገር ሙሉ በሙሉ ምድር ላይ ሰርቷል።
ኢትዮጵያ በሚቀጥሉ ዘመናት ለረጅም ጊዜ ጦርነት ውስጥ ሊያስገባ የሚችልና አንድነቷን ከከባድ ፈተና ላይ የሚጥል መሆኑን በማስረዳት አሁን በእኛ ስም በሚደረግ እንቅስቃሴ ጭራሽ ከኢትዮጵያ ሕዝብ ጋር የመረረና የከፋ ቅራኔ ውስጥ እንዳንገባና ታላቋ ኢትዮጵያ ነው የሚለው ታላቋ ኢትዮጵያ ብሎ መናገር እንደ ወንጀል ነው። አባይ ኢትዮጵያ።
ይህ የ TPLF የህዝባዊ ወያኔ የተጋድሎ ሓርነት ህዝቢ ትግራይ አመራር አንደኛ ጎሰኛ ነው፣ አድላዊ ነው።
በኢትዮጵያ ውስጥ ይንቀሳቀሱ ከነበሩ ድርጅቶች ዘንድ ተቻችሎ አብሮ መታገል የሚል እምነትና ተግባር አልነበረም። በግንባር ገድሊ ሓርነት ትግራይ ላይ የተወሰደው የማጥፋት እርምጃ ኢ ዲሞክራሲያዊ ነበረ። ኢህአፓም አገር በቀል ፓርቲ ነውናም ከትግራይ ውጡልን፣ ለትግራይ ጉዳይ እኛው ተጋሩ አለን በማለት ትግራይም አገራቸው መሆኑን መካድ ጠባብነት የወለደው አስተሳሰብ ነበረ።
ምንም አይነት የትግራይ ድርጅት ትግራይ ውስጥ እንዲኖር አይፈልጉም። ከነሱ የተለየ አስተሳሰብ ያለው ሰው እንዲኖር አይፈልጉም። ብቻቸውን ይዘው ለመውጣት የፈለጉት ነው እና ከ1967 እስከ 1968 መጨረሻ የሽሬ ልጆችን በሙሉ ጨረሷቸው። ከዛ እየቀጠለ መጣ። 1969 መጀመሪያ ላይ ድርጅቱ በደቡብ በአጋሜ፣ ክልተ አውላዕሎ፣ እንደርታ፣ ራያ ልጆች እና ቴምቤን ልጆች dominant ሆነ እና በዛን ጊዜ ደግሞ የነበሩ ልጆች በጣም ምርጥ የሆኑ advanced brain የነበራቸው፣ በጣም genius ኦች፣ የሚጠይቁ፣ የሚናገሩ፣ የሚያሳምኑ ልጆች ነው የነበሩት። ይህንን ለመምታት አምስቱን አውራጃዎች አጋሜ፣ ክልተ አውላዕሎ፣ እንደርታ፣ ራያ፣ ቴምቤንን ነጥለው እነዚህ ሰዎች አንጻር አሻዓ ተነስተዋል። አክሱም፣ ሽሬ፣ አድዋ የሚለውን አሻዓ የሚሉት አንጻር እዚህ እንግዲህ ስብሐት ሰራዊት ሰብስቦ ነው አውራጃዊነት ድርጅታችን ውስጥ አለ ነው ያለው። ሊታገል የወጣ የህዝብ ልጅ በተገኘበት መታረድ ሆነ። አጋሜ፣ ክልተ አውላዕሎ፣ እንደርታ፣ ራያ፣ ቴምቤን በግፍ ታረደ። የተያዘ ማህላዊ ወያኔ ሄዶ ግማሹ ከነ ህይወቱ የተቀበረም አለ።
በ1977 ድርቅ ወቅት የህወሓት መሪዎች ለትግራይ ህዝብ የመጣውን እርዳታ በሱዳን ውስጥ ከፍተኛ የድለላ ችሎታ ያላቸውን ሱዳናውያን ደላሎችን በመጠቀም ለሱዳን ነጋዴዎች በመሸጥ በቢሊየን የሚቆጠር ዶላር አግኝተው ነበረ። የትግራይ ህዝብ በረሃብ እንደ ቅጠል እየረገፈ አስክሬኑ ቀባሪ አጥቶ የጅብ ቀለብ በሆነበት በዚያ ወቅት ለ15 ቀናት በቀጠለው የማለልቲ ምስረታ በዓል አከባበር ከፍተኛ ወጪ ይወጣ ነበረ። ለቅድመ ዝግጅት 300 ከብቶች ለእርድ ቀርበዋል። በየቀኑ ሁሉም ጉባኤተኛ ጠዋት አምባሻ በስጋ ጥብስ፣ ምሳና ራት በነጭ ጤፍ እንጀራ፣ የተለያዩ የስጋ ወጥ አይነቶች፣ የታሸጉ ፍራፍሬዎችና አትክልቶች እንደ ልብ፣ የዶሮ አይን የመሰለ ጠላ ይቀርብላቸው ነበረ። እንኳን ሽምቅ ተዋጊ የአንድ አገር ሀብታም መንግስት ወጪውን አይችለውም።
በጣም ከሚያሳዝነኝ ነገር ለድርቅ ወይም በድርቅ ለተጎዱት የትግራይ ሰዎች የሚመጣው እርዳታ፣ በገፍ የሚመጣው እርዳታ በካርቱም አይናችን እያየ ዘይቱ፣ በቆሎው፣ ስንዴው፣ ዱቄቱ፣ ጨርቁ፣ nutritious የሆኑ ምግቦች፣ ቫይታሚንስ ምናምን ያላቸው ብስኩቶች ለሱዳኖች ሲሸጡ አይተናል። በአይናችን ነው ያየነው። ፎቶግራፍ ተነስቶ በተለመነ ገንዘብ በተገኘ ሀብት ደግሞ ፓርቲ ነው የተመሰረተው። በዛ ገንዘብ ነው በተሸጠው ዱቄት በተሸጠው ሀብት ሰዎችን መግዛት ተቻለ። ድርጅቱ ውስጥ ይሄ አቅልጥ የሆነ petty bourgeois ንዑስ ከበርቴ መግዛት ተቻለና ፓርቲ መመስረት ተቻለና ማጭበርበር ተጀመረ።
Most people happy to see the rebels here? Most
No one. No one. No one. No one. No. No, absolutely no. We are in prison. We are in prison. We have no democracy. We are under the gun.
Decision to let in the TPLF and occupy Addis Ababa and grab state power was tragic and inexplicable. How an ideologically intoxicated, ethnically narrowly based guerrilla force headed by a radical Stalinist with no experience to raise and administer a family, let alone administer a country of 50 million people, should be asked to march in and assume state responsibility is beyond me to comprehend, and I ask for divine intervention. That must be the first time when a self-declared Stalinist is sanctioned by the United States to take over state power. The upshot of all these decisions and actions is to seriously compromise Ethiopia's fundamental interests. And the country is saddled now with the Stalinist regime, which is just as repressive as Mengistu Haile Mariam's.
በጊዜው ስለ መሪዎቻችን ሲነገረን ከነበረው ዘገባ ስንነሳም ሰብአዊ ገጽታ ያለው ፖለቲካ መምራትንና ዲሞክራሲ የማስፈንን ባህሪ በወያኔ መሪነት ከሚሽከረከረው የሽግግር መንግስት ለመጠበቅ እንደማይቻል ተረድተናል። በጉልበትና ሬሳ በመረማመድ ወደ ስልጣን የወጡ ይልቁንም የባላንጣዎቻቸውን ብቻ ሳይሆን የወዳጆቻቸውንም ሕይወት ለዚህ ግብ የሰው ሰዎች በስልጣን ላይ ለመቆየት ሲሉ የማንንም ሕይወት መስዋዕት ከማድረግ ወደ ኋላ አይሉም። ስራ ፈት፣ እስረኛም፣ ሟች፣ ጭቆናም የወቅቱ የኢትዮጵያ የፖለቲካ ሱቆች በቀላሉ የሚያቀርቡት ዕቃ ሆኗል።
ይሄ አስተሳሰብ አሸናፊ ሆኖ ኢትዮጵያዊነትን አሸንፎ 4 ኪሎ ገብቶ መንግስት ይሆናል፣ ህገ መንግስት ይሆናል ብለን አልጠበቅንም። ጊዜያዊ ሽታ የሚጠፋ አስተሳሰብ ነው። ምክንያቱም የትም የሚያደርስ አስተሳሰብ ስላልሆነ ይሄ አስተሳሰብ 4 ኪሎ ገባ። ይሄ በጣም የሚያሳዝን ነገር ነው። አሁንም የምናየው የዚያ ውጤት ነው። አሁን የሆነው ነገር ሁሉ የዚያ ውጤት ነው። ያንን አስቀድመን አይተነዋል። ብዙ ሰው አይቶታል። ብዙ ሰው ፈርቶታል። የፈራነውም የጮህነውም ለዚህ ነበር።
One ethnic group dominated political system. The Ethiopian military was dominated by Tigrayans. So you had essentially a minority-run regime. Over the long run, that sort of regime is one of our most dangerous warning signs for genocide. What Meles did was a kind of divide and rule strategy in which he would divide one ethnic group from another and so forth, and then, keep power in that way.
በሽግግሩ መንግስት የሰብአዊ መብት ሁኔታዎች እየዘቀጡ ሄደዋል። ተቃዋሚዎችን ማሰር፣ እስረኞችን ለፍርድ ማቅረቡን ማጓተት፣ ጋዜጠኞችንና ዋና አዘጋጆችን ማሳደድ፣ በፍርድ ሂደት ውስጥ ጣልቃ መግባት እየጎላ መጥቷል። በእርግጥ ኢትዮጵያ በአፍሪካ ቀንድ በፖለቲካ እስረኞች ብዛት ቀዳሚውን ቦታም ሳትይዝ አትቀርም።
የሆነውም ኢትዮጵያ ላይ ይህ ነው። ምጣኔው ተቀመጠለ፣ የትምህርቱ ስርዓት ወገቡን ተመታ እና በአጠቃላይ ማህበራዊ ህይወታችን፣ አገራዊ እይታችን በሙሉ እንዳልነበረ ነው የሆነው። የስበር ሰውር ጨብሲ ዶክሲ ስርዓት ነው የወያኔ ስርዓት። 27 ዓመት ያሳለፍነው ሀገራዊ ምረት በዚህ አርማው ሰባራ አርማው ውስጥ የተገለጸ ነው።
ህወሓት የአዲስ አበባን ወይም የሸዋን መንግስት ሲረከብ የስግብግብነት ፍልስፍናን ነው ስንቅ ያደረገው። ህዝብ ዳር እስከ ዳር ሰላም ከፈጠረልን ሰርተን ከወደቅንበት እንነሳለን ብሎ ሲጠብቅ የፖለቲካ ሽኩቻውን አስቀደመ። ሌላውን ሁሉ እንደማቀፍ ሰፊ ህዝባዊ መሰረት ያለው መንግስት እንደማቋቋም በየአቅጣጫው ማግለልና መኮነኑን ተያያዘው። በኢትዮጵያ መንግስት ሲባል ብቻ ለመብላት እንጂ ኃላፊነትን ለመጋራት እንዳልሆነ በማረጋገጥ የበሰበሰውን የፖለቲካ ስግብግብነት የአደባባይ መመሪያው አደረገ። ህወሓት ከተማ ሲገባና ስልጣን ሲቆጣጠር ምን አይነት የኑሮ ልዩነት ሊከሰት እንደሚችል መገመት አልቻለም ነበረ። በከፍተኛ እርከን የተመደቡት ታጋዮች ዘመናዊ መኪና፣ የተንጣለለ ቪላ፣ ዳጎስ ያለ ደሞዝና የሥራ ማስኬጃ ጥቅማ ጥቅም ሲያገኙ፣ አብዛኛው ዝቅተኛው በተለይ ከገጠር ትግሉን የተቀላቀለው ታጋይ አነስተኛ ደሞዝ እየተሰጠው ኑሮውን መግፋትና ቤተሰቡን መምራት አቃተው። በተለይ የቤት ቁሳቁስ፣ ልብስና ሌላ መነሻ ንብረት ያልነበራቸው በርካታ ታጋዮች በሚያገኙት ደሞዝ ምን ማድረግ እንደሚችሉ ጨንቋቸው ነበረ። በዚህ መንገድ የህወሓት ታጋይ በሀብታምና ድሃም ተከፋፈለም።
ድመት የገዛ ልጆቿ እንደምትበላው የህወሓት አመራሩ ታግሎ ለዚህ ያደረሳቸውን 36,000 ታጋዮች ነው የበላው። አንዲት ሴት የተናገረችውን አስታውሳለሁ። ሴት ታጋይ ነች። ሶስት ጣቴ ተቆርጧል፣ እድሜ ለእናንተ አባይ ፀሐዬ በስም እየጠቀሰች ነው የምትናገረው። ድሮ ድንጋይ ተንተርሰን ነበረ ስንዋጋ የነበረው። ዛሬ እናንተ ዶላር ትንተራሳላችሁ፣ እኛ ደግሞ መሬት ወድቀናል። እኔ የገዛ ገላዬን ሸጬ ነው የምኖረው። የሚያሳዝኑኝ ወንዶቹ ናቸው አለች።
Special ኦቹ እነሱ ታጋዮቹ ልጆቻቸው፣ ቀጥሎ በጋብቻ በአምቻ ከነሱ ጋር እና ካድሬዎቻቸው፣ ከዛ ውጭ በጥቅም የሚተሳሰሩት ከገጠር ትናንትና አውጥተው ዛሬ ሚሊዮኔር ያደረጉት የራሳቸው የጥቅም ተጋሪያቸው። ከዚህ ውጪ ሰባት ልጇ በረሃ የሞተባት ሴት ሰባት ልጆቿን አጥታ አንድ ነጠላ ሳትቀይር 27 ዓመት ኖራለች። ንጹህ ውሃ ሳትጠጣ safety net በወር 12 ኪሎ ስንዴ እየጠበቀች ኖራለች።
የኢህአዴግ ወያኔ መንግስት እንደ ደርግ ሙሉ በሙሉ ባፈና አገሪቱን መግዛት እንደማይችል በማወቁና የውጭ እርዳታ ለማግኘት የዲሞክራሲ ፍርፋሪዎችን ለህዝቡ መልቀቅ ወይም ማቅረብ እንደሚገባው ስለገመተ በተለይ በአዲስ አበባ የተወሰነ የጋዜጣ ማተም፣ የግል የፖለቲካ ድርጅቶች ማቋቋምና በመጠኑ መሰባሰብን ፈቅዶ ነበረ።
ጋዜጣችን በሳምንት ሁለቴ ነው የሚወጣው። ከሚወጣው ዘገባ በኋላ የስልክ ማስፈራሪያዎች አሉ፣ በመኪናም ክትትሎችም ይደረጋሉ።
ሲደርሱኝ የነበሩት text ኦች ምንድን ናቸው? ዛቻ፣ ማስፈራሪያ ነው። አሁን ከምሰራው ስራ እንድታቀብ ነው። ያው ያስታውቃል፣ ኬት ይሄ message ኬት እንደሚመጣ ይታወቃል። የመንግስት ሰዎች ናቸው። ያው የደህንነት ሰው እንደሆነ ያስታውቃል።
This has been a regime of extreme repression. If you take other aspects of their violations of human rights, they have also been extreme. They have passed laws restricting the rights of journalists. More journalists have been jailed in Ethiopia than in any other country in the world.
ህወሓት በቂም የተመረዘ የስልጣንና የሀብት ሽግሽግ ላይ በማተኮር ብቻ ለአገሪቱ መነሳትና ተሃድሶ የሆኑ ዘንድ ተማሪዎችና አብዮታውያን ያራምዷቸውን መርሆች ረጋግጦ ጭራሽ ባልተጠበቀ ሁኔታ የጭቆናና የቀን ጅብ መንግስት መሰረተ። ጣሊያን ከሀገራችን ከተባረረበት 1933 ዓመተ ምህረት ጀምሮ በፖለቲካ ትርምሶችና እንቅስቃሴዎች ሲናጥ የኖረው ህዝብ የደረሰበትን የንቃት ደረጃ ሊመጥን የሚችል ሥራ መስራት ቀርቶ ህወሓት ዘመን የሻራቸውን የአመፅ አገዛዝና ተራ ዝርፊያን በመላ ሀገሪቱ ዘረጋ። በመሃሉም በጥሬው የሚያራግባቸው የብሔሮች እኩልነትና የመገንጠል ነጻነት የህወሓት አመራር ቡድን ማጭበርበሪያ ሆነው ቁጭ አሉ።
ኢትዮጵያን እንደ አገር እየጠላህ እንደገና ደግሞ መምራት አትችልም። አሁን የነበረው ሁኔታ ይሄ ነው። የአገር ግንባታ አልነበረም busy የነበሩት፣ የአገር ማፍረስ ላይ ነው። ብሔር ከብሔር ስታናክስ፣ ዘር ከዘር ስታናክስ፣ ሃይማኖት ከሃይማኖት ስታጋጭ፣ ነገ ይሄ time bomb እንደሚፈነዳ እያወቅ እንደዚህ የምታደርግ ከሆነ የአንተ አጀንዳ ይሄን አገር መምራት አይደለም። የአንተ አጀንዳ ይሄ አገር መበተን ነው። ስለዚህ ህወሓት ስልጣን ላይ በነበረበት ጊዜ act ሲያደርግ የነበረው አንድን አገር ለመግዛት፣ ለመምራት በዛውም ደግሞ አንድ ቀን ከመሪነት ቦታ ላይ ቢወርድ በዛውም አብሮ ለመኖር ነው ብዬ አላምንም። እንደ more of አንድ ልክ እንደ colonial mindset ይሄን እንደተያዘ አካባቢ እንደተያዘና ተበዝብዞ መገዛት እስከተቻለ ድረስ እንዲገዛ፣ ከዛ በኋላ ደግሞ አምልጬ አንድ ቦታ ገባለሁ አይነት ሀሳብ የነበረው ነው የሚመስለኝ። Fact ኡም ይሄ ነው።
በኢትዮጵያ ያለውን የጉቦና የመንግስት ሀብት ዘረፋ ሁኔታ የመንግስቱ የዜና ማሰራጫዎች ሳይቀሩ በየጊዜው የሚገልጡት ስለሆነም ወደ ዝርዝሩ መግባት አስፈላጊ አይሆንም። በመንግስት አናት ላይ ሆነው የህዝብ ጉዳይ ሳይሆን የግል ጎጇቸውን ይቀልሳሉ። በሌሎች ሀገሮች ይህ አይነቱ አሰራር ስሙ የቀን ሌብነት ነው። በኢትዮጵያ ግን አብዮታዊ ዴሞክራሲ ይሰኛል።
መቀሌ ውስጥ አፓርታይድ መንደር የሚባል አለ። አፓርታይድ መንደር ያለው የመቀሌ ህዝብ ነው። አንዷን ካሬ ሜትር በ35 ሳንቲም ገዝተው ቪላ ሰርተዋል። ልጆቻቸው አሜሪካን ሀገር ውስጥ ሜሪላንድ ውስጥ ቤት ገዝተው የናጠጠ ኑሮ ከየት አምጥተው ነው የ100,000 ዶላር መኪና ነው የሚነዱት? እና ብዙዎች ለሞቱለት እና ጥቂቶች የበለጸጉበት ግን በትግራይ ህዝብ ስም የሚነገደው የህወሓት ትግል በከፊል ይህንን ይመስላል።
ከተማም ከገቡ በኋላ እኮ ቤተ ክህነት ብትሄድ አቡነ ጳውሎስ አሉ። 4 ኪሎ ቤተ መንግስት መለስ አለ። የሁለት ወንድማቾች ልጆች ናቸው። አቶ ስብሐት ነጋ የመለስ ክርስትና አባት ነው። መቀሌ ቤተ መንግስት ስትሄድ ደግሞ አለቃ ጸጋ አለ። ቅዱሳን ነጋ የስብሐት ነጋ እህት ነች። ከ45ቱ የ TPLF አመራር ውስጥ እኮ ባዕድ አለ ብትል ወይ እንደው ለይስሙላ ብለው የእንደርታ ልጅ ያስገቡና የስብሐት ነጋ family ነው የሚያገባው፣ ወይም በእንደዚያ የተቆላለፈ ካልሆነ አያስገቡም። እና ቤተ ክህነት፣ 4 ኪሎ ቤተ መንግስት፣ አፄ ዮሐንስ ቤተ መንግስት መቀሌ የስብሐት ነጋ root ነው። እንዲህ ተቆልፎ የተያዘ ነው። TPLF ማለት አንድ company እኮ ነው። አሁን የፖለቲካ ድርጅት ነው ማለት አትችልም። አንድ አህዳዊ ቤተሰብ ነው።
ጄፍ ዊንተርስ የተባለው የኖርዝ ዌስተርን ዩኒቨርሲቲ ኢኮኖሚስት ባደረገው ጥናት ዓለም ባንክ ለአፍሪካ መንግስታት ካበደረው ብቻ ቢያንስ 100 ቢሊዮን ዶላር ተሰርቋል። ለኢትዮጵያ የተለገሰው 30 ቢሊዮን ዶላር በሙሉ ተሰርቆ ከሀገር ሸሽቷል። የሰረቁት ባለስልጣናትና ደጋፊዎቻቸው ናቸው። በኢትዮጵያም ከፍ ያለም ከእርዳታ የሚገኝ የውጭ ምንዛሬ በሌብነትና በኮንትራት፣ በተደለዘ የንግድ ልውውጥ ወዘተ ቢያንስ በዓመት 3 ቢሊዮን ዶላር ወደ ውጭ ይሸሻል። እስከ 2014 ብቻም 25 ቢሊዮን ዶላር ከኢትዮጵያ ሕዝብ ተሰርቆ ወጥቷል። አመራሩ ይህን ሲያደርግ በኢትዮጵያ ዘላቂነት እምነት የሌለው ያስመስለዋል። በሀገሪቱ ዘላቂነት የሚያምን መንግስት የሚያስበው ለወደፊቱ ነው። በአፍሪካ ተሞክሮ ላይ ጥናት ያካሄደው ዲያሞንድ በነጻነት ቤት ወይም ፍሪደም ሃውስ ተቋም ምደባ ላይ በመመርኮዝ የአፍሪካ መንግስታትን አራት ቦታ ይመድባቸዋል። ሊበራል ዴሞክራሲ፣ የምርጫ ዴሞክራሲ፣ የይስሙላ ዴሞክራሲና አምባገነናዊ አገዛዞች ናቸው። ይሄ የዲሞክራሲ ምሁር ኢትዮጵያን የመደባት በይስሙላ ዴሞክራሲ ምድብ ሲሆን በዚህ ምድብ ውስጥ የሚገኙ ሀገራት ባህሪያትም ዓለም አቀፍ ደረጃን ያልጠበቀ የመድበለ ፓርቲ ምርጫዎችን ለስሙ የሚያካሂዱ እንደሆኑ ያብራራል። የእነዚህ አይነት ምርጫዎች ሚናም በአንድ በኩል አምባገነን የሆኑ ገዢ ፓርቲዎችን ስልጣን ላይ እንዲቆዩ ለማመቻቸት ሲሆን፣ በሌላ በኩል ደግሞ ፈላጭ ቆራጭ አገዛዞች በሕዝባቸው ፊት በተለይም በዓለም አቀፍ ማህበረሰቦች ፊት ተቀባይነት እንዲያገኙና የተሻለም ገጽታ እንዲኖራቸው ለማድረግ የሚደረጉ ጨዋታዎች ናቸው።
When Meles was alive, or when he went to the bush, he went with an organization called Tigray Liberation Front to liberate a section of a country, not to liberate Ethiopia. So when Meles was alive, charming to the West, brutal to the Ethiopian, saying that a lie on war on terror is terrorizing his own peoples, saying that economic growth is booming, saying that economic growth booming. Just ask other Ethiopians that who have been displaced from their land. For the last 12 months, the Ethiopian Muslim Brothers was protesting just to choose the leaders who can preach them. The Ethiopian denied them, they've been protesting peacefully. The government want to divide them and say that the Ethiopian Muslims are radical extremists. And I say they are not. The Muslim and as a Christian and Ethiopian, we don't share faith, we don't share land, we share blood. And the blood cannot be taken away from us. We are one people.
Meles Zenawi is in fact destabilizing the Horn of Africa.
Meles Zenawi is not helping the Horn of Africa. He is getting into Sudan now to get help from Southern Sudan to fight the Gambella people resistance against land grab. Our peaceful struggle in Ethiopia have no right to protest. The Senegalese have the right to protest to change their government. Ethiopians are not allowed to come on the street and to say anything about the government.
ወያኔም ያለፈው ሁሉ ወንጀለኛ ነው፣ የተሰራው ሁሉ ስህተት ነው፣ አገሪቱ ራሷ ወንጀለኛ ናት ይላል። ስለ ነጻነትና እኩልነት፣ ስለ ፍትህና አንድነት ያለው ግንዛቤ ራሱ አዲስ ነው። አዲሱ ታሪክ ከየት እንደተቀዳም ቲዮሪውም ከየት እንደተወሰደ አይገባኝም። ፍላጎታቸውና ያለው ሐቅ አብረው ባለመሄዳቸው ሐቁን የመለወጥን ስልት መከተላቸው ብቻም ይገባኛል።
ወያኔም ልክ በስልጣን ላይ ከተመሰረተበት ጊዜ ጀምሮ በቆየበት ጊዜ ባደረጋቸው እንቅስቃሴዎች የኢትዮጵያን ታሪክ ለመበረዝ፣ ለማጥፋት፣ ለመከለስ ሞክሯል። ህወሓት ትልቁ ችግሩ ምንድነው? የተፈጠረበትን ወይም የተመሰረተበትን የጠባብ ቡድን ይዞ በኢትዮጵያን ትልቋን ኢትዮጵያን በዛ በጠባብ ጥብቆ ውስጥ ይዞ ለመግባት ነው የሞከረው። ችግሩ የሚመነጨው እዛ ላይ ነው። ምክንያቱም ኢትዮጵያ ውስጥ የሚኖሩ ብዙ ህዝቦች ናቸው። ብዙ ህዝብ ነው ያለው። የተለያየ አመለካከት ነው ያለ። የእነሱን ብቻ ተቀብሎ የሚሄድበት ምንም ምክንያት የለውም።
በወያኔ አገዛዝ ሰው ነኝ ማለት ቀርቶ ኢትዮጵያዊ ነኝ ማለትም እንኳን አስቸጋሪ ሆነም። መሰረታዊ ክህደት ላይ ደርሰናል። በእነዚህ ዓመታት ውስጥ ብዙ ሰዎች ማንነታቸውን አጋልጠዋል። የኢትዮጵያዊነቱ ፈተና ከባድ ነበረም። ጎሰኛነት በኢትዮጵያዊነት ላይ ነግሶ የእያንዳንዳችንን የተመነዘረ ማንነት በጉልህ አሳይቶናል። የኢትዮጵያ ሰንደቅ ዓላማ ጨርቅ ተባለ። ኢትዮጵያ የምትባል አገር የለችም፣ ብትኖርም የ100 ዓመት ታሪክ ብቻ ያላት ናት ተባለ። የአክሱም ሐውልትም ሆነ የአክሱም ታሪክ የትግራይ ብቻ እንጂ የሌላው አይደለም ተባለ። እኔ የምከተለው አብዮታዊ ዲሞክራሲን ነው፣ ለኢትዮጵያ የሚበጀው ይሄው ነው፣ ሌላው ኢትዮጵያን ለጥፋት የሚዳርግ ነው በሚል አመለካከት ሌሎችን አስወግዶና ስልጣን ለብቻው ተቆጣጥሮ መከላከያ፣ ፖሊስ፣ ደህንነት፣ ሕግ አውጭና አስፈጻሚ እንዲሁም ተርጓሚ አካላትን በስሩ ይዞ እያስተዳደረም ይሄው 20 ዓመት አሰረው። የፓርቲ ከፍተኛ አመራር የበላይነት፣ የቡድን ወይም የግለሰብ አምባገነንነት፣ ማዕከላዊ ዲሞክራሲ የሚባለው አሰራር ከላይ እስከታች ድረስ ጥብቅ አደረጃጀት፣ ለሌሎች የፖለቲካ ኃይሎች እስከነጭራሹ በር አለመክፈት፣ ትክክለኛው እኔ ብቻ ነኝ የሚል ክፉ እምነትና ሌሎችን የመጨቆን ባህሪ፣ እነዚህ ከአብዮታዊ ዲሞክራሲ ከሶሻሊዝምና ኮሚኒዝም የቀሰማቸው ስልቶች ናቸው።
Discussion የምታደርግበት ስርዓት የለም። በ TPLF ቁጭ ብሎ በመተማመንና ሀሳብ በመገላለጽ አይደለም፣ በስድብና በማግለል የሚካሄድ አካሄድ ነው ያለው። ስለዚህ ይሄን የማግለል አካሄድ፣ ይሄ የስድብ አካሄድ ለኛ መፍትሄ የሚያመጣ መንገድ አይደለም። አሁንም ራስን ለመደበቅ የሚደረግ ያለ ዘዴ ነው። ይሄን ራስን ለመደበቅ የሚደረግ ዘዴ ህዝቡን እያሰባሰበ include እያደረገ ወደ አደጋ እንዳይመራው ፍራቻ አለን እኛ።
በሀገሪቱ በሞላም በህዝብ አስተዳደር ላይ የሚቀመጡ ቁንጮ ሹመኞች የሚመለመሉት በአብዛኛው ከህወሓት ነው። ኢኮኖሚውና የመንግስቱ ግምጃ ቤት በአብዛኛው ከህወሓትና ተለጣፊ ድርጅቶቻቸው መሪዎች ወይም ከጥቂት ተንጠልጣዮቻቸው ጋር የተቆራኙ ወይም በግል በአቋማቸው የንግድ ተቋሞች እየተመዘበሩ ነው። ህወሓት ኢህአዴግ ማናቸውም አይነት የህዝቡን ህይወት የሚነኩትን መገናኛ ብዙሃኑን፣ የትምህርት ስርዓቱን፣ የንግዱን ህብረተሰብ፣ ፍርድ ቤቶችንና የህግ አስፈጻሚ አካላትን በእግሩ ረግጦ ይዟል።
The regime, as you know, it was the mother of all problems. For example, dividing groups, using by ethnic politics, blocking opposition, access to public media, and the continued land grabbing and massive displacement, especially continued repression in the killing, the Maoist strategy of the ruling party, what they call revolutionary democracy. In this democratic centralism, fusion of party in the state is allowed, fusion of between party and the state is allowed, undermining separation of power is allowed, using the party to own a business empire is allowed. In fact, no independent institution is allowed in the country to function properly in the democratically. No independent institution. So you go to the court, you go to the parliament, you go to the army, you go to the The police, you go to the civil administration, even you go to the media and the ombudsman, all are controlled by one party.
የአዲስ አበባ ዩኒቨርሲቲ ማህበረሰብ በታጋይነታችን በእልልታ ይቀበለናል ብለው የጠበቁት የኢህአዴግ መሪዎች ያንን በማጣታቸው እስከ ዛሬ ድረስ ጭካኔ የተሞላባቸው እርምጃዎችን ሲወስድበት ኖሯል። ከ40 በላይ ምሁራንን ማባረር፣ ዩኒቨርሲቲውን የማያውቁትን ሰዎች በዩኒቨርሲቲው ላይ መሾም፣ አስተዳደሩን በካድሬዎች እንዲያዝ ማድረግ ወዘተም ዩኒቨርሲቲውን ከሀገሪቱ ምሁራን አምባነት በማውረድ ከሌሎች ጋር እንዲስተካከል ለማድረግ የታሰበው ከዚሁ አኳያ ይመስለኛል። የኢጣሊያ ፋሽስትና ወያኔ የሚመሳሰሉበት ነገር የተማሩ ሰዎችን ማሳደዳቸው ነው።
ሌት ተቀን እየተገፋን፣ እየተዋከበን፣ ለእስር እየተፈለግን፣ በሄድንበት ቦታ ሁሉ የሚከተለን አነሰ ቢባል ሁለት ሁለት ሰው አለ። በፊት አናውቀውም። ከዛ በኋላ ግን በሆነ ርቀት ዞር ስትል የምታየው ሰው ተመሳሳይ ነው። በሆነ ርቀት በየቀኑና ሆነ ብለው ነው ላለመታየት ይችል ነበረ። ሞከርን ሞከርን ሲያቅተን እንግዲህ የሀገራችን መዲና አዲስ አበባ ውስጥ ሰርቼ መብላት ካልቻልኩኝ እስቲ ደግሞ ወደ ትውልድ ሀገሬ ልሂድና አርሼ ልብላ ብዬ ወሰንኩ።
እንኳንስ ደስታዬን የሰውነቴን ሰው እንኳን ነፃነቴን።
እዚህ ሀገር ሌላ multi party system ተቋቁሞ እንዳሉት እርስዎ ገበሬ ውስጥ ገብቶ ፋይዳ ያለው ለውጥ የሚያመጣ ፓርቲ አይኖርም። እርስዎ እያሉ አይኖርም። ምክንያቱም እንዳይኖር you make sure that it doesn't exist. You have been successful so far, you will be for the next 20 years, I give you. I'm not a fortune teller, ግን I can see it. እና አሁን ልል የምችለው እኔ እንደ ትንሽ ትል እዛ ውስጥ እንደሚንከባለል አንድ helpless የሆነ creature ልል የምችለው እኔ ለዚች ሀገር fate በእርስዎ ቁጥጥር ስር ስላለን ቅንነቱ እንዳይለየው ብቻ ነው። ምን እንደሚሉኝ አሁን አውቃለሁ ሳይነግሩኝ። ስለዚህ አይንገሩኝ፣ ምንም ነገር አይንገሩኝ።
አትስጠኝ መልስ ያልሁበት ምክንያት በተጭበረበረ መንገድ ሰውየው መልስ መስጠት የፖለቲካ መልስ መስጠት ስለሚችል ነው፣ ስለሚያስመስል ነው። ሁልጊዜ ያስመስላል። እኔ ፖለቲከኛ አይደለሁም። የዚህ ሀገር መፍረስ እየፈረሰ ነው ብዬ ስለማምን ያ የሚያሳስበኝ አንድ ተራ የዋህ ተቆርቋሪ፣ የሀገር ተቆርቋሪ ኢትዮጵያዊ ነኝ እና የፖለቲካ መልስ የፖለቲካ እሰጥ አገባ አይደለም የኔ ዓላማ። ይሄ honest የሆነ opinion ነው።
ህወሓት ገና ከጅምሩ አንድን ወገን በሚናገረው ቋንቋ ፈርጆ ጠላታችን ነውና ከምድረ ገጽ መጥፋት አለበት ብሎ በማኒፌስቶ የደነገገም፣ የተለያዩ የህብረተሰብ ክፍሎችን ፈርጆ ኦሮሞ ጠባብ፣ አማራ ትምክህተኛ፣ ደቡብ የስብዕና መሸርሸር አለበት፣ ወጣቶችን አደገኛ ቦዘኔና የጎዳና ላይ ነውጠኞች፣ መምህራንን ዋልጌዎች፣ ኡስታዞችንና ገዳማውያንን አሸባሪዎች፣ ለመብት የሚታገሉ ወገኖችን ጸረ ሰላም፣ ጸረ ልማት፣ ጸረ ዲሞክራሲ፣ የሻዕቢያ ተላላኪዎች፣ ኦነጎች፣ የአርበኞች ግንቦት ሰባት አባላት፣ የቀለም አብዮተኞች ወዘተረፈ በማለትና በመፈረጅ በአደባባይ የሚሳደብ፣ በጠራራ ፀሐይ ዜጎችን በስናይፐር ያለ ፍርድ የሚረሽን፣ በእስር ቤቶች አሰቃቂ ግፎችን የፈጸመ ነው።
ከማን ጋር ይመሳሰላል? ማን ተምሳሌት አለው? እኔ ከማንም ጋራ ላመሳስላቸው አልችልም። ወያኔ የከሃዲ ከሃዲዎች ናቸው። እንዴት አንድ አገር ለመስፋፋት ሌላውን ለመያዝ ሲዋጋ እንጂ አገር ለመበታተን እንዴት ይዋጋል? እንዴት አገርህን ለመበታተን ትነሳለህ? ጠቅልለህ መግዛት ነው እንጂ። እነዚህ መበታተን ነው የያዙት። እነዚህማ የመጨረሻ ክፉ፣ ፈረንጆቹ evil የሚሏቸው ናቸው። በፍጹም ተምሳሌት የለባቸውም። ማርክሲዝም ሌኒኒዝም ጨርሶ አጠገባቸውም አልደረሰም። ማሌሌት ብለው የለ ምንድን ነው እንትን የሚሉት አጠገባቸው አልነበረም። ተመሳሳይ የላቸውም። ማርክሲዝምም አይደለም፣ ሌኒኒዝም አይደለም። ትንሽ ከናዚዝም ጋር ይገናኛል። ናዚ ደግሞ ከዛ የሰፋ ነው። እነዚህ ራሳቸው ናቸው። ልናወዳደራቸው የምንችል ማንም አገር ውስጥም ሆነ አገር ውጭም የምናመሳስላቸው እኔ አላገኘሁም።
ሰው ከሩቅ ሲያየው የትግራይ ህዝብ አይንቀሳቀስም፣ ተቃውሞ አያቀርብም የሚል ስሜትና አመለካከት ሊፈጥር ይችላል። ግን የስርዓቱን አወቃቀር ካየነው አሁን እንደገለጽከው ያው ከስልጣን ከመምጣታቸው በፊት ለ17 ዓመት የሰሩበት አካባቢ ነው። ስልጣን ከመጡ በኋላም ለ21 ዓመት የሰሩበት አካባቢ ነው እና ይሄ በአምስት አራት cells አዋቅሮ ህዝቡን የመቆጣጠር እንትን አስፋፍተውታል እዚያ። እና ሌላው የሚገርመው ነገር ምንድን ነው? ለምሳሌ አዲስ አበባ አካባቢ ሰው ከታሰረ ታስሯል ተብሎ human rights ምናምን እንደዚህ ሁሉ ይጮሃሉ። ትግራይ ውስጥ ይሄ ታስረው የጠፉ መዓት ናቸው። ማንም የጮኸላቸውም የለም፣ የሚያያቸውም የለም። እና ህዝቡ ያልተበደለ ሆኖ ማለት አይደለም፣ ግን በደሉን የሚያሰማበት መንገድ መፈናፈኛ የለው።
ነፃ ማህበራት የሉም። የሴቶች ማህበራት፣ የወጣት ማህበር፣ የገበሬ ማህበር ይባል TPLF በአባልነት ካድሬዎች የሚቆጣጠሩት አደረጃጀት ነው።
ህወሓት ማለት የትግራይ ህዝብ ነው እኮ ነው። አባይ ፀሐዬ፣ ስብሐት ነጋ፣ everybody ህወሓት ማለት የትግራይ ህዝብ ነው። This is an insult እኮ to the intelligence of the people of ትግራይ። ለእኔም እኔ ህወሓት አይደለሁም። I'm not ህወሓት፣ I'm ጸረ ህወሓት። ዛሬ በጣም ነፍስ ያላቸው ልጆች እንደነ ውድ ሻምበል ምናምን በዚህ እንግሊዝ ሀገር ያሉ ጥሩ ጥሩ I'm not ህወሓት but they are Tigrayans። ግን አሁን እየታገሉ ነው ያሉት። አሁን እነሱ ወያኔ አይደለም። ወያኔማ ራሳቸው ፈጥረው እንዳልተፈጠሩ አድርጎ የሚታሰሩትን እያሰረ የሚባረሩትን እያባረረ እነሱ ከኛ በላይ ከፍለዋል በወያኔ። ስለዚህ የበለጠ ጸረ ወያኔ ናቸው።
ትግራይ ህዝብ ጸረ ደርግ ትግል ሲጀምር አንድ ሐሳብ አንድ ፓርቲ ይዞ አልተነሳም። ኢዲዩ የሚባል ፓርቲ ነበረ። የራሱ አደረጃጀት፣ የራሱ እሳቤ፣ የራሱ ምናምን የነበረው የትግራይን ህዝብ በዚህ መንገድ ከደርግ አፈና እገላገላለሁ የሚል ኃይል ነበረ። ጠርናፊት የሚባል ድርጅት ነበረ። አስተሳሰብ ያለው፣ ክላሽ ያለው፣ የራሱ ፍላጎት ያለው። TPLF የሚባል ድርጅት ነበር። ተጋድሎ ሓርነት ትግራይ ወይም ተሃት የሚባል ድርጅት ነበር። ከዚያም ውጪ ኢህአፓ ውስጥ ዋነኛ ዋነኛ አመራሮች የትግራይ ተወላጆች ነበሩ። ግማሹ በኢህአፓ፣ ግማሹ በተሃት፣ ግማሹ በ TPLF፣ ግማሹ በኢዲዩ ነበር። ለትግራይ ህዝብ ዴሞክራሲ፣ ሰላምና ልማት የሚታገለው ኃይል አንድ ፓርቲና አንድ ሐሳብ አልነበረም። መቼ? የዛሬ 40 ምናምን ዓመት። ዛሬስ አንድ አይደለም። ዛሬ አረና የሚባል ድርጅት አለ። ህጋዊ ድርጅት፣ አስተሳሰብ ያለው፣ አመለካከት ያለው፣ የራሱ የሆነ የትግራይ ህዝብ ህይወት መለወጥ የሚፈልግና ፕሮግራም ያለው ፓርቲ። ባይቶና የሚባል ፓርቲ አለ፣ የራሱ አደረጃጀት ያለው። ሳልሳይ ወያኔ የሚባል ፓርቲ አለ፣ የራሱ እሳቤ ያለው። TPLF አለ፣ የራሱ እሳቤ አለ። አሁን ደግሞ ኢሮብ አካባቢ አሲምባ የሚባል አዲስ movement ፓርቲዎች አሉ፣ እንደዚሁ እሳቤ ያላቸው። ብልጽግና ውስጥ ሆኖ የሚታገሉ ትግራይ ተወላጆች አሉ። ያን የሚያክል ትልቅ ህዝብ በአንድ ሐሳብና በአንድ መንገድ በአንድ ፓርቲ ማየት ጥሩ አይደለም።
ትልቁ የኢህአዴግ ችግር እውነተኛ ዲሞክራሲን፣ ሐቀኛ ፌዴራሊዝምንና ነጻ ገበያን ለሁሉም የኢትዮጵያ ሕዝቦች አመጣለሁ ብሎ የገባውን ቃል ኪዳን ማስፈጸም ያለመቻሉ ወይም ያለመፈለጉ ነው። ወያኔን መውቀስ፣ መኮነን፣ ማውገዝ የብዙ ዓመታት ስራችን ሆኖ ቆይቷል። ወያኔን ማውገዙ ብቻ በቂ እንዳልሆነና የሌለውን ልብ እንዲገዛ እንዳላደረገው መገንዘብ አለብን። እንዲያውም የራሱን ሕገ መንግሥት ሲቀነጫጭበው፣ ሕግንና ፍርድ ቤትን የጥቃት መሳሪያ ሲያደርግ፣ የኢትዮጵያ ገበሬ በችጋር ሲቆላ፣ የከተማ ድሃ ሰርቶ እንዳይበላ ፍዳውን ሲያሳየው፣ ድሃው ለፍቶ የቀለሳትን ጎጆ ክረምት እየጠበቀ ሲያፈርስበት፣ አደህይቶ ባይኔ አለህ ሲል፣ አዲስና አፋኝ የህትመት ሕግ ለማውጣት ሲዘጋጅ የማናለብኝነቱን ደረጃም በጣም ከፍ እንዳደረገው እናያለን። ወያኔን እንዲህ ግፈኛ ያደረገው ስለተመቸውና ስለቀለለው ነው። ማናለብኝነት ልኩን እስኪያውቅ ድረስ ያብጣል።
ስለዚህ ኢትዮጵያዊ ሁሉ አለንብህ ብሎ በቆራጥነት እንዲቆምና ጭቆናን ከምድረ ኢትዮጵያ ለዘላለም ለማጥፋት በራሳችን ላይ በማተኮር ድካማችንን ብናውቅ ኃይላችንን ለማጠንከር ይረዳናል። የኦሮሞ ወጣቶች ሲገደሉ የእናት አንጀት አላስችል ያላቸው የአማራ አቻዎቻቸው ወጣቶች ወይም ፋኖች በስር ላይ የነበሩ የኦሮሞ መሪዎችን ምስልና የደም ቃል ኪዳን መፈክር አደባባይ አንግበው በመውጣት የፈሰሰው የኦሮሞ ደም የኔም ደም ነው የሚለውን ድምፅ አስተጋቡ። የጥፋት ውሃ እስከ አንገታቸው ውጧቸውም ታዲያም ህወሓቶች ቅጥ ያጣ ዳንኪራ ይመቱ ነበረ። ህወሓት በማናለብኝነት አገዛዙ ላይ ተዘርፍጦ ዝርፊያም፣ የመብት መዳፈን፣ የህዝብ መዋረድና የአገሪቱ አጠቃላይ ማሽቆልቆል እየተያያዙ ሲጎርፉ አንድ የሚተማመኑበት ነገር ነበረ። ገና ከጠዋቱ የስለላና የጦር ድርጅቶች በእነሱ ቀጥታ ቁጥጥር ስር ስለሆኑ በህዝቡ በኩል ግብ ግብ ከመጣ አይቀጡ ቅጣት ቀጥተን ልክ እናስገባዋለን የሚለው እብሪት ወጥሯቸው እንደ ልባቸው ይቀናጡ ነበረ። ከገዢዎቹ መካከል ሁለቱ ድርጅቶች ማለትም ኦህዴድና ብአዴን የአገሪቱ ህዝብ ያነገባቸውን ጥያቄዎች ይበልጥ ተረድተው ተገቢ መልስ ለመስጠት መንቀሳቀስ ሲጀምሩ፣ በድፍኑ ተበላሽተናል የሚለው ህወሓት ግን ድሮ ጀምሮ አልፎ አልፎ ተሐድሶ እያለ የሚዘምረውን ይዞ ቀረ። በመሃሉም በይበልጥ በሁለቱም ድርጅቶች ኦህዴድና ብአዴን ውስጣዊ ጥምረትና በከፊልም በደኢህዴን ድጋፍ የጠቅላይ ሚኒስትርነቱን ቦታ ወስደው ያልታሰበ ውጤትና አቅጣጫ ቀይሰዋል። የኦሮሞና አማራ ህብረት ማስፈለጉ በይፋ የተገለጸበትና የሁለቱ ህዝቦች ተጠሪዎች፣ የአገር ሽማግሌዎችና ወጣቶች በባህር ዳር በተሰበሰቡ ጊዜ ወደ ኋላ የማይንሸራተት ታላቅ እርምጃ ሆነ። በየቦታው በህወሓት የግፍ አገዛዝ የተከፋው ህዝብ እየተነሳም ገዢዎችን ሲያራግብ በተበታተነ ሁኔታ መተጋተግ ምንም ፋይዳ እንደሌለው ተረድተው ይመስላል ሰፋ ወዳለም ህብረትና መሰባሰብ መሸጋገር የጀመሩት። ህወሓት ኢህአዴግ ከማይወጣው ችግር ላይ የወደቀው በሁሉም አቅጣጫ በሩን ጥርቅም አድርጌ ስለዘጋው ተቀናቃኝ አይመጣብኝም ብሎ እንደተኛም የህዝብ ብሶትና ቁጣ ገንፍሎ ያለምንም አስተባባሪና አቅጣጫ ሰጪ በአንድ ቦይ ሲፈስ ነው። የሰልፉና የተቃውሞ መጠን በጦር ኃይል ጭፍጨፋና ብተና እንዲሁም በማሰርና በመግደል ሊቆም ባለመቻሉ መንግስቱ በዘራው የግፍ ግድያ፣ ድብደባ፣ እስራትና ተራ ውንብድና ሊያጭደው የሚችለው ራሱን ከስልጣን ማውረድ እንደሆነ መግለጽ ጀመረ።
የመፍትሄው አካል ለመሆን በማሰብ በገዛ ፍላጎቴና ፈቃዴ የኢህአዴግ ኃላፊነትንም ሆነ የመንግስት ኃላፊነትን ለመልቀቅ ጥያቄ አቅርቤያለሁ።
Change has come to Ethiopia. This change has a name: Abiy Ahmed.
ኢትዮጵያዊነት ያስተማረን እውነታ በጊዜያዊ ችግር ተሸንፎ መውደቅን ሳይሆን ፈተናዎችን ወደ እድልና መልካም አጋጣሚ ቀይሮ ድል መቀዳጀት ነው።
ስር ሰዶ የቆየውን ምንድነው የጭቆና የአፈና አገዛዝ ለመጋፈጥ የቆረጠ መሆኑ ሲታወቅ የህዝቡ ድጋፍ በጣም በጣም በተስፋም ቢሆን በምን ከፍተኛ ደረጃ ደረሰ።
ኢትዮጵያውያን ስንኖር ኢትዮጵያዊ፣ ስንሞት ደግሞ ኢትዮጵያ እንሆናለን።
ስንኖር ኢትዮጵያዊ፣ ስንሞት ኢትዮጵያ ነን። ኢትዮጵያዊነት ሲሞቀን የምናወልቀው ሲበርደን የምንደርበው ማንነት አይደለም።
Abiy Ahmed. Many hope Ahmed's rise is an opportunity to turn the page on a difficult chapter in Ethiopian history.
Part of his plan was to disband the old governing coalition and unify the country under a new Prosperity Party. But some, including the TPLF, saw that as taking power from the regions. They also saw it as a power grab by Abiy. The TPLF pulled out completely, and they're accused of doing all kinds of things to sabotage Abiy's success.
ህወሓት በኢትዮጵያ የፖለቲካዊ ምንድን ነው ስልጣን ከፍተኛ ቦታ ከነበራቸውና እንዲያውም መሪው እሱ ነበር። ከ2 ዓመት በፊት የህወሓት አመራርም አብዛኛዎቹ አዲስ አበባን ለቀው ትግራይ ነው ያሉት። ከዛ በኋላ የሚቀሰቅሱት ቅስቀሳ ሁሉ ተለውጧል። እዛ ከሄዱ በኋላ የሚያነሱት መፈክር ይሁን የሚያቀነቅኑት ፖለቲካ ስለ ብሔርተኝነት፣ ስለ ትግራይ ብሔርተኝነት ብቻ፣ ስለሌላው ኢትዮጵያ እንግዲህ በዚህም በዛም የፌዴራል ኃይሎች እናሰባስባለን ምናምን ይላሉ። ይሄ ብዙም ትርጉም ያለው አይመስለኝም።
መስጊድ አይፈሩም፣ መስጊድ አያከብሩም፣ ቤተክርስቲያን አይፈሩም፣ ቤተክርስቲያን አያከብሩም። የሃይማኖት ተቋማት እንዴት በዛ ስርዓት እንደተደፈሩ ሁሉም የየእምነቱ ተከታይ ያውቀዋል። ጫማ ተደርጎ የማይገባባቸውን የእምነት ቦታዎች እነሱ ክላሹን ይዞ ይገባል እንኳን ካስፈለገ፣ ጫማ አይደለም። ወያኔ በቅራኔዎች የተመላ፣ በሰባራ ነገር ጀምሮ ሰባራ አርማ ይዞ ሰባራ ፖሊሲ ይዞ አገሪቱን ሲሰብር የኖረ ነው። አሁን መጨረሻ ላይ ደግሞ ራሱን ሰብሮ ተወሽቋል።
እብሪት፣ ትዕቢት መጥፎ ነው። ውድቀትን ማስቀደም ብቻ ሳይሆን ወደ ኋላ ተመልሶ ማሰብ የሚከብዱ ጉዳዮች ያደርጋል። በይፋ በመድረኮቻቸው ላይ እኛ የምንለውን የኢትዮጵያ መንግስት ካልፈጸመ እንኳን ኢትዮጵያን ምስራቅ አፍሪካን እንበጠብጣለን። ሚስጥር እኮ አይደለም፣ ለዲፕሎማቶች ይናገራሉ ይሄ እና እነሱም ይፈራሉ። እነዚህ አትንኳቸው፣ ከነካችሁ አካባቢ ይታመሳል፣ እነሱ እኮ እንትን ናቸው የሚል ስም ያዙ። በጣም የሚያሳዝነው ግን ያረጀ ዝንጀሮ በወጣት የለመደውን ዝላይ ለመዝለል ሲሞክር የሚገጥመው ችግር ነውና እነዚህ ሰዎች ምንም አይነት የወታደራዊ ሳይንስ እውቀት የላቸውም። ያረጀ ሀሳብ ነው ያላቸው። በፖለቲካውም ያረጀ፣ በኢኮኖሚውም ያረጀ፣ በውትድርናውም ያረጀ።
የህወሓት አባት መስራቾች እድሜያቸው እየገፋ ሲሄድ ይማራሉ የሚል ተስፋ ነበረኝ። ምክንያቱም እነሱም እንደ ሌሎቻችን ወደሚቀጥለው ዓለም ማለፍ ስላለባቸው ቢያንስ በዚህ ዕድሜያችን ኑዛዜ እንግባ፣ ያለንን ሀብት በልተን እንሙት፣ ህዝብ በሰላም ይኑር፣ የትግራይ ህዝብ የሚፈልገው ሰላም እንጂ ጦርነት አይደለም የሚሉ መስሎኝ ነበረ። የሚያደርጉት ግን ተጻራሪውን ነው። ይህ ባህሪያቸው ሁለት ራሳቸው የፈጠሯቸውና የፈጸሟቸው መሰረታዊ ችግሮች እንዳስጨነቋቸው ያሳያል። አንድም ባለፉት 27 ዓመታት በንጹሃን ኢትዮጵያውያን ላይ የፈጸሙት ወንጀል፣ ግድያም፣ እስራት፣ አፈናና የዘረፋ ወንጀሎች ሰነዶችና መረጃዎች ስለተሰበሰቡ በእነዚህ ወንጀሎች በኃላፊነት እንጠየቃለን የሚል ስጋትና ፍርሃት ይታያል። ሁለት፣ ባለፉት 27 ዓመታት የፖለቲካ የበላይነቱን ይዘው ዓይን ያወጣ ሌብነት፣ ምዝበራና በዝቅተኛ ሲተመን 30 ቢሊዮን ዶላር ሰርቀው ከሀገር ያሸሹት ግለሰቦችና ቤተሰቦች ስም ዝርዝርና የት ቦታ እንደደበቁ ስለታወቀና የውጭ መንግስታት ገንዘቡ እንዲመለስ ለኢትዮጵያ መንግስት ድጋፍ እንደሚሰጡ መታወቁ ከፍተኛ ፍርሃትን ፈጠረባቸው።
ፖለቲከኞች ሳይሆኑ የበላይነትን የያዙት ወንጀለኞች ናቸው። በወንጀል የሚፈለጉ፣ ወንጀል የሰሩና ምናልባትም ወደፊት እፈለጋለሁ የሚሉ፣ ይሄ በፖለቲካ ፓርቲ ሽፋን የኔ ሀሳብ ተቀባይነት ከሌለው ኢትዮጵያ ትፈርሳለች የሚልንን ነው ያየነው። የኔ ሀሳብ ተቀባይነት ካላገኘው የኢትዮጵያ እጣ ፈንታ እዛ ላይ ያበቃል የሚለው የፖለቲከኛ እንትን አይደለም፣ opinion አይደለም። ፖለቲከኛ እንደዚህ አይደለም፣ ቁማርተኛ ነው እንደዚህ የሚለው።
በለውጡ ዋዜማ ሲመጣ ሶስት አይነት መንገድ ነው ያሉት። መጀመሪያ ለውጡን መከላከል፣ በኋላ መገዳደር፣ ፖሊሲ ከወጣ ደግሞ ማፍረስ፣ አንቀበልም ማለት ነው። ይህም መንገድ ነው የተከተሉት። በአንጻሩ የኢትዮጵያ መንግስት ሶስት ነገር አደረገ። አንደኛ ራሱ መደመር የሚለው መጽሐፍ፣ እነሱ ይህን በሚያደርጉበት ጊዜ መደመር እኮ የይቅርታ ሰንጠረዥ የያዘ መጽሐፍ ነው። ሁለተኛ መደመር የዶክተር አብይ መጽሐፍ የወደፊቱን እንመልከት፣ ወደኋላ ያስብን አንታሰር የሚል አንድምታ አለው። ሶሲዮሎጂስቶቹ dictatorship of memory የሚሉት memory አንዳንዴ ወጥሮ ወደፊት እንዳትሄድ ያደርጋል። ይህንን የሻረ መጽሐፍ ነው ሲጀመር አቀራረባቸው በየኮንፈረንሱ እንዳይቀሩ፣ እነሱ ባይታወርነት እንዳይሰማቸው። ለምሳሌ እስከ ቅርብ ጊዜ ድረስ 4 ኪሎ ሁለቱ ቢሮዎቻቸው ክፍት ነበሩ። እስከ ቅርብ ጊዜ ድረስ decision making process ወሳኝ የሆነ ነገር ላይ እንዲሳተፉ ተደርጎ ነበር። በሶስተኛ ደረጃ ልንገር፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የመንግስት አካላት ወይዘሮ ሙፈሪያትንም ጨምሮ መቀሌ እየተለቀሰ እኮ ተለምነዋል።
እባክዎትን በኢትዮጵያ እናቶች ስም፣ በኢትዮጵያ ወላጅ እናቶች ስም እጠይቃለሁ። እሺ አንድ ሁኑልንና ልጆቻችን ሁላችሁም የኛ ልጆች ናችሁ። አንድ ሁኑና ሰላም አውርዱ።
እርስ በርሳችን በእብሪት፣ በትዕቢት፣ በንቀት አይን ላይን ለመተያየት አንዳችን የአንዳችንን መጥፋት መንበርከክ፣ መኮሰስ፣ አንገት መድፋት በምትኩም ልቀን ሳይሆን በልጠን፣ አሸንፈን ሳይሆን የበላይ ሆነን ለመታየት እንዴትስ ከጀል። ያዘው በለው፣ ቁረጠው፣ ፍለጠው የሚለውን ድምፅ ለመስማት እንዴትስ ተቻለን?
ኢትዮጵያ የሚለው ነገር እንደ ጠላት እያዩ የሄዱበት ሁኔታ ነው ያለው። እነሱ ብቻ ሲሆኑ በእነሱ ስር ያሉ ልሂቃንም ጭምር ይሄ ኢትዮጵያ የሚለው ነገር እንደ ጠላት እያዩ ህዝብ ነው እንግዲህ ኢትዮጵያን እስከሚገባኝ ድረስ እንጂ መንግስቱ ሌላ ነው። መንግስትን ለመቃወም ትችላለህ። መንግስቱ መጥፎ ሊሆን ይችላል። ኢትዮጵያ ግን አንድ አገር ነው። ይሄን የሚጠሉበትና በተለይ በተለያዩ ሁኔታዎች ይሄ የመገንጠል አመለካከት ያቀነቀኑበት ሁኔታ ነው ያለው። የመገንጠል የሚለው ነገር አሁን ገብቶ ታይቷል። በ1968 ዓመት ነበር የትግራይ ሪፐብሊክን መሰርታለን የሚል ፕሮግራም ለአጭር ጊዜም ተነስቶ የነበረው። ከዛ በኋላ ከስንት ልበል ከ40 ከምናምን ዓመት በኋላ፣ ከ44 ዓመት በኋላ እንደገና ይሄ መገንጠልና አንድ ሪፐብሊክ የመፍጠር ሁኔታ እያቀነቀኑ ነው።
ከኢትዮጵያ ጋር ነው ሞታችንም ብልጽግናችንም የሚል ሀሳብ በህዝቡ ታምኖበት እኛም ለዚህ ነበር የታገልነው። የትግራይ future ከኢትዮጵያ ጋር ነው። ኢትዮጵያ ከለማች፣ ካደገች፣ ከበለጸገች ይበለጽጋል። ኢትዮጵያ ከጠፋችም ትግራይም እንደዚህ ትጠፋለች ማለት ነው። መነጠል የሚለው አቅጣጫ ራሳቸውን protect ለማድረግ የትግራይን ህዝብ ወስደው በስራቸው አስተዳድረው ማንም ሰው እንዳይነካቸው፣ ማንም ኃይል እንዳይነካቸው ለመሸሸግ የሚያደርጉት እንቅስቃሴ ነው ብዬ ነው። የትግራይ ህዝብ ከኢትዮጵያ ተነጥሎ ተገዛ ቢባል TPLF ራሱ ለጊዜው ለውጥ ሊመስለው ይችላል። በመጨረሻው ግን ውድቀቱ የሚረጋገጥበት ጊዜ ነው የሚሆነው።
Waggaa 27 biyya kana akka barbaadan godhan, of dagatan, hin boonan, of soban. Lammata garuu sana of sobuuf hin ta'anii.
እግራቸው አዲስ አበባን ከረገጠበት ከግንቦት 20 ጀምሮ እስከ ትናንትናው ውድቀታቸው ድረስ የጅምላ መቃብር ነው የሚወጣው። ምናልባት ሰው ከነ ህይወቱ የሚወጣባቸው እስር ቤቶች ማይጨው፣ መቀሌ፣ ሽሬ፣ አዲግራት፣ ተንቤን ሰው የማይደርስባቸው ከከተማ የወጡ እስር ቤቶች፣ ጅምላ መቃብሮች ሁሉም ክልል ውስጥ ይገኛል።
ከ1983 የጀመረው የአዲሱ ህዝባዊና ሀገራዊ እንቅስቃሴ መነሻም ህወሓት ኢህአዴግ ስሙን ብቻ አሳምሮ አንድ ፌዴራላዊ ሁለት ዴሞክራሲያዊ ስርዓት ገንብተናል ብሎ እየለፈለፈ የብሪትና የንቀት አገዛዝ በሰፊው በማዋቀሩና ግፍ ካንገሸገሸው ህዝብ ጫንቃ ላይ ለማንሳት ባለመፈለጉ ነው። ጭቆና ተቃውሞን ይቀሰቅሳል፣ ጭቆናው ሲበዛም ተቃውሞው ይባባሳል እንዲሉ የህወሓት ኢህአዴግ መንግስት ድሮም የህዝብን ድጋፍ በጦር መሳሪያ እያስገደደ የአንገት በላይ እሽታን ሲሰበስብ ቆየ እንጂ ሐሳቦቹንና ተግባሮቹን ለህዝብ እያቀረበ በፈቃደኝነት ተቀባይነትና ታማኝነት እያገኘ አልነበረም። የአገዛዙን ይዞታም ያናጋው የህዝቡን መብቶች መንፈጉ ብቻ ሳይሆን ዕለታዊ ኑሮውን የሚያቃውሱና የሚያከብዱ ተግባራቱ እየበረከቱ መሄዳቸው ነው። ስግብግብነቱ ግን በየቦታው ያለውን ህዝብ በጉልበትና በፍጅት እስከ ማስወገድ ስላደረሰው ተንኮሎቹ ምንም ፍሬ እንዳያፈራ አግደውታል። በጋምቤላና በሲዳማ በኮንሶና ቤንሻንጉል ህዝቦች ላይ እልቂት ማካሄዱ በዓለም ደረጃ ተመዝግቧል። በአጠቃላይ ህወሓት ተነግረው የማያልቁ ጉዶችን የሰራና ያሰራጨ ድርጅት ነው። በታሪክ ላይ ተወዳዳሪ ይገኝለት እንደሆን ምንም ማረጋገጫ የለም። የህወሓት ስግብግብነት በአይነቱም በመጠኑም ልክ አልነበረውም።
አንድ ትልቅ ተቃርኖ የማየው ህወሓት ወደ 1983 ወደ ስልጣን ወደ ከዛ ጀምሮ ሲመጣ የሽግግር መንግስት ነበረ ለ2 ዓመት። የብሔር ጭቆና እያለ ነው የመጣው። የብሔር ጭቆና አለ፣ ያንን እናጠፋለን እናስወግዳለን በሚል በብሔር ላይ የተመሰረተ፣ በቋንቋና በብሔር ላይ የተመሰረተ ፌዴራሊዝም ነው ያዋቀረው። አሁን መጨረሻ ላይ ግን የብሔር ጭቆና ሳይሆን የብሔር ጭፍጨፋ ነው ያካሄደው። ጭቆናን አስወግዳለሁ ያለው ጭፍጨፋ ነው ያካሄደው። ትልቅ ተቃርኖ ማለት ነው። ሆኖ ማያቅ በእነሱ ስፖንሰርነት፣ በእነሱ አመራር ሰጭነት። ሌላ እኔ የማይካድራው የሚሰጠን ጥቆማ ምንድን ነው? ከዚህ በፊት አሁን ከሆነው ከማይካድራ ውጪ የተከሰቱ በተለይ ብሔርን መሰረት ያደረገ፣ የአማራን ብሔር መሰረት ያደረገው ጭፍጨፋ የማን እንደሆነ፣ እጁ ማን እንዳለበት በፊት ይባላል። ያው ከጀርባት ህወሓት አለ የሚባለው ያንንም የሚያረጋግጥ ይመስለኛል።
ላለፉት 27 ዓመታት በኢትዮጵያ ገዢ ፓርቲ የህወሓት የበላይነት እንደነበረ ምስክርነቴን እሰጣለሁ። አሁን ላይ የያዙት ቀመር ከፌዴራል መንግስት ጋር ጦር እንማዘዛለን ብለው በማስፈራራት በስልጣን ላይ ባሉበት ዘመንና አሁንም ቢሆን እየፈጸሙ ላሉት እኩይ ተግባር ተጠያቂነታቸውን ለማስቀረትና ዳግም ወደ ስልጣን መንበር ለመምጣት፣ በሁለተኛነት ደግሞ በህወሓት አመራሮች ዘንድ የኢትዮጵያን መከላከያ ሰራዊት እንደሚያሸንፉ እንዲሁም በኢትዮጵያ ፖለቲካና ሰራዊት ውስጥ ሲዘሩ በነበረው የመከፋፈል ሴራም በመጠቀም ፌዴራል መንግስትን በቀላሉ ማስወገድ እንችላለን ብለው ማመናቸው ነው። ይሄ ያልበገርም ባይነት የህወሓቶች ቅዠት ታዲያ በአጭር ጊዜ ውስጥ በኖ ሊጠፋ ችሏል። በዚህ ወቅት የህወሓት አመራሮች እውነተኛ ገጽታም ገሃድ የወጣ ሲሆን በሰሜን ዕዝ መከላከያ ሰራዊት ላይ የፈጸሙትን ጭፍጨፋ በአንጋፋ ቃል አቀባያቸው አማካኝነት በአደባባይ ገልጸዋል። ወንጀለኛው የህወሓት ቡድን እንደ ማይካድራ ባሉ አካባቢዎች በሰላማዊ ዜጎች ላይ ሳይቀር የዘር ጭፍጨፋ ፈጽሟል። ይሄም በአምነስቲ ኢንተርናሽናል ሳይቀር ተዘግቧል። ሲጠቃለል ህወሓት አረመኔና አደገኛ የወንጀል ተቋም ነው።
Criminal organization ናቸው። ለወንጀል የተፈጠሩ፣ ወንጀል የሰሩ፣ በወንጀል የኖሩ፣ ለኢትዮጵያ ምንም ደንታ የሌላቸው አድርጌ ነው የማያቸው እና እነዚህ ሰዎች አምሳያ የላቸውም።
ወያኔ ሽብርተኛ ነው፣ ሽብርተኛ ነው። በጠቅላላ በሽብር ደረጃ የሚከሰስና የሚያዝ ድርጅት ነው። ወንጀለኛ ነው። ወያኔ ሀገር በመክዳት ወንጀለኛ ነው፣ ከሃዲ ነው፣ ሀገርን ይክዳል።
የቋንቋውን ልዩነት ብቻ በመጠቀም ብቻ ሳይሆን ታሪኩን rewrite በማድረግ፣ ጥላሸት በመቀባት፣ በዓለም ታሪክ የሌለ ህዝባቸው እንዲከፋፈል ፖሊሲ ቀርጸው ልዩነትን ተቋማዊ የሚያደርጉ፣ ልዩነትን የሚሰብኩ፣ ጥላቻን የሚሰብኩ፣ የጥላቻ ሐውልት የሚያቆሙ፣ የገዛ ሀገራቸውን የሚዘርፉ፣ የገዛ ሀገራቸውን ለመጥራት እንኳ የሚጠየፉ፣ ምንም አይነት ደግነት በኢትዮጵያ ታሪክ ደግነት አለ፣ አንድ መሆን አልነበረብንም የሚሉ እነዚህ በኢትዮጵያ ታሪክ አምሳያ ብቻ ሳይሆን በዓለም ታሪክ እንደነዚህ አይነት ሰዎች የለም። የገዛ ሀገራቸውን የሚዘርፉ፣ የገዛ ሀገራቸውን ለመጥራት እንኳ የሚጠየፉ፣ ምንም አይነት ደግነት በኢትዮጵያ ታሪክ ደግነት አለ፣ አንድ መሆን አልነበረብንም የሚሉ እነዚህ በኢትዮጵያ ታሪክ አምሳያ ብቻ ሳይሆን በዓለም ታሪክ እንደነዚህ አይነት ሰዎች የለም።
መንግስቱ ኃይለማርያም የቱንም ያክል ብትወቅሰው የምታመሰግነው ግን ሰብስቦ ነው የሰጠህ ሀገሩ፣ በትኖ አልሰጠህም። ከፖለቲካ በላይ ነው ሀገር፣ ከድርጅት በላይ ነው፣ ከምርጫ በላይ ነው፣ ከምንም ነገር በላይ ነው። ሁሉን ነገር ማድረግ የምንችለው ሀገር ሲኖር ነው። ሀገር ማስቀጠል ግን የግድ ነው። ሀገር ለማስቀጠል no compromise፣ ወደ ግራም ወደ ቀኝም ማየት የለብህም። ሀሳብ አትቀበልም። ምክንያቱም ሀሳብ የምትሰጥበት ቦታ ላይ አልቋል። አንድና አንድ ሀገሩ ነው ማስቀጠል መቻል ያለብህ። እየተጎተተ የሚሞተው ህዝብ፣ በ15 ዓመቱና በ14 ዓመቱ ድንጋይ እያስወረወሩ የሚገሉት ወጣት፣ እየተሰደደ የሚሄደው፣ ንብረቱ እየተቃጠለ የሆነ ህዝብ ነው ማየት ያለብህ እንጂ የእነሱን የፖለቲካ ጩኸት አይደለም ማየት ያለብህ።
ህወሓት የፌዴራል መንግስቱን መቆጣጠር ከተሳነው ወዲህ ከትግራይ በስተቀረ በሁሉም ክልላዊ መንግስታት ብሔር ተኮር ግጭቶች በእጅጉ እየተበራከቱ መጡ። ሚሊዮኖች ከቤት ንብረታቸው ተፈናቅለው ተሰደዱ። በመቶዎቹ የሚቆጠሩ በደቡብ ይኖሩ የነበሩ አማሮችና ክርስቲያኖች ተገደሉ። ቤቶች፣ አብያተ ክርስቲያናትና የንግድ ተቋማትም ተቃጠሉ። የኦሮሞ ዝነኛ ድምፃዊ የነበረው ሀጫሉ ሁንዴሳም ተገደለ። እኒህን ግጭቶች አብዛኞቹን የጠነሰሱትና የገንዘብ ድጋፍ ያደረጉት ደግሞ ከአብይ ወደ ስልጣን መምጣት ጋር ተያይዞ ስልጣናቸውን ያጡት ቡድኖች ሲሆኑ የለውጥ ሂደቱን ለማደናቀፍና አገሪቱን እነሱ ካልመሯት በስተቀረ ማስተዳደር እንዳይቻል የተቻላቸውን ሁሉ እያደረጉ ነው። ለዚህም ፖለቲካውን ተቆጣጥረው በነበረበት 3 አስርት ዓመታት ያከማቹትን ከፍተኛ የገንዘብ ጡንቻም እንደዚሁም የዘረጉትን የደህንነት መዋቅር ተጠቅመዋል።
ባለፉት 2 ዓመት ተኩል ዋና ዋና የሚባሉ የሰው ሕይወት የቀጠፉ፣ ንብረት ያወደሙ፣ የመንግስትን ትኩረት የሳቡ 113 ግጭቶች ነበሩ። ምን ማለት ነው? በእያንዳንዱ ሳምንት የጦርነት ድግስ ነበር። የመንግስት ስራ እዚህ ማልቀስ መቅበር፣ እዚህ ማልቀስ መቅበር፣ ከአንደኛው ለቅሶ ሳይነሳ ወደ ሌላው ለቅሶ መሄድ ነበር። ለውጥ ለማምጣት የሚያስችል ስራ እንዳይሰራ በተቀናጀ መንገድ በውስጥ ያለውን ኃይል በመጠቀም በየቦታው ሽብር ይፈጠር ነበር። በከፍተኛ ደረጃ ህዝቡን አባሉት። አሰራሩ ግን ተራ አልነበረም። ፋይናንስ አለ፣ ስልጠና አለ፣ ስምሪት አለ፣ ደግሞ ሚዲያ አለ። የበለጠ እልቂት፣ የበለጠ ችግር እንዲፈጠርና ቶሎ እንዳይረጋጋ የብሔር ግጭት፣ የሃይማኖት ግጭት ለማድረግ ከፍተኛ ስራ ሰርተዋል። ጠቅላላ የኢትዮጵያ ህዝብ በኢተገማች ስሜት ውስጥ እንዲቆይ ያደረጉት፣ ወጥቶ መግባት የማያስተማምን፣ ቤተሰብ በሰላም ማደሩ የማያስተማምን፣ በስጋት የተሞላ ሀገር እንዲሆን መንግስት በለውጥ ቅልበሳ በየሳምንት በሚፈጠሩ አጀንዳዎች እንዲወጠር እንዲያዝ አደረጉ። ለውጡ ምንም ወደፊት መጓዝ እንዳይችል ሀገር መፍረስ የለባትም። እኔ ስልጣን ከያዝኩ ከተመቸኝ ትኑር ኢትዮጵያ፣ ካልተመቸኝ የራሷ ጉዳይ እያል ንግግር ትርጉም የለውም። ለድርድር የማይቀርበው ጉዳይ የሀገር ሉዓላዊነትና ህልውና ጉዳይ ነው። በዚህ አልደራደርም፣ በሌላ ጉዳይ እንነጋገር ደግሞ አይልም። ኢትዮጵያ አትፈርስም። ኢትዮጵያዊ ደግሞ እንዳትፈርስ እንደ ባምቡ ምዘራው ዘር ዛሬ የሚያሰድብ የሚያስወቅስ ሊሆን ይችላል። አይኖ ጊዜውን ጠብቆ እንደሚፈላ እንኳን ኢትዮጵያን አንድ ለማድረግ ቀርቶ ኢትዮጵያን ለማፈራረስም የነበረው እሳቤ እኮ 20 ዓመት ጊዜ ወስዷል። አሁንም ምንዘራው ዘር ጊዜውን ጠብቆ መልሶ